ሴትየዋ አዲስ አበባ ነው የምትኖረው። ሶስት ልጆች አሏት። የት ነው የምትኖረው? እንደው በደንብ አድርጋችሁ ስሙኝ። በመድኃኔዓለም እግዚአብሔር የሰራውን ነገር። አዲስ አበባ ነው የምትኖረው። በጣም መልከ መልካም ናት። ደግሞ ታዋቂ ሰው ናት። ድንገት ህመም መታመም ጀመረች። የሰማችሁን አይደል? እግዚአብሔር የሰራውን ነገር። አዲስ አበባ ነው የምትኖረው። በጣም መልከ መልካም ናት። ደግሞ ታዋቂ ሰው ናት። ድንገት ህመም መታመም ጀመረች። የሰማችሁን አይደል? ድንገት ህመም መታመም ጀመረች። ሕክምና ትከታተላለች። በሽታው አልተገኘም። ከሆነ ከሆነ ሰዓት በኋላ ሰውነቷ እየቀነሰ እየተመናመነ ሲመጣ ድጋሚ ሌላ ሕክምና ስታደርግ በደምሽ ውስጥ ካንሰር የሚባል ነገር አለ ተባለች። የምን ካንሰር? የደም ካንሰር። እግዚአብሔር እንዲህ ያለውን ነገር ከህይወታችን ያርቅልን። በሰው እጅ ከመውደቅ ሥላሴ ይጠብቀን። አሁን የምትችለውን ሕክምና ሁሉ አደረገች። ወደ ውጭ ሀገር ሄዳ ታከመች። ሀብት አለ፣ ንብረት አለ፣ ባሏም ጥሩ ስራ አለው፣ ጥሩ ንግድ አለው፣ ልጆቿም ጥሩ ደረጃ ላይ ነው ያሉት። ግን ምን አደረገች? የገንዘብ ብዛት ከጤንነታችን ይመልስልናል? በሀብቱ ብዛት የሚፈወስ አለ? በሳንቲሙ ብዛት የሚድን አለ ወይ? የለም። ብዙ ቦታ አድናለሁ ገንዘቤ ካዳነኝ ብላ ሮጠች ሮጠች፣ እየባሰ እየባሰ መጣ። ኬሞቴራፒ የሚባል ሕክምና አለ፣ ታውቃላችሁ እናንተ ከኔ በተሻለ። ያንን እያደረገች ስንተኛ ዙር እንዳደረገች አላውቅም። ጸጉሯ ከራሷ ላይ ተነቃቅሎ ጠፋና ሌላ አካል የሚያስፈራ ገጽታ፣ ያን የመሰለ መልክ ረገፈ፣ ያን የመሰለ ውበት አጠፋ። አዘነች። የሚያውቋት ሁሉ አለቀሱላት። የሚያውቋት ሁሉ አዘኑላት። ከሰው ላለመገናኘት ሰው እሷን እያየ ሲያለቅስ የትላንት ቁንጅናዋን ከዛሬ ማንነቷ ጋር እያመሳከረ ሰዎች በምላሳቸው የሚናገሩት ሰዎች ንግግር ሲያሳቅቃት ከሰው ተለይታ አድራሻዋን አጠፋችና ቤቷ ተደበቀች። ሰው ሲመጣም እንኳን የለችም ታስብላለች። የገዛ ቤተሰቦቿም ሲመጡ የሰው ምላስ አጥንት የለውም፣ ግን አጥንት ይሰብራል። እና ቤቷ ገባች። አንድ ቀን አቡነ ተክለ ሃይማኖትን ትወዳለች። ጻድቁን የሚወድ ሰው እስቲ፣ አይ ኢትዮጵያ የሆነው ተክልዬን የማይወድ ደግሞ እስቲ አመስግኗቸው ባካችሁ። ብርሃነ ዓለም ብፁዕ ወቅዱስ አቡነ ተክለ ሃይማኖት ደግ ናቸው። እስቲ ደግ ናቸው በሉኝ። አዛኝቷ እንደ ተክልዬ ደግ ናቸው። የበረከት አባት ናቸው። አይ በረከት ሲሰጡ፣ አይ ለለመናቸው እናቴ፣ አይ ለተማጸናቸው ደግነታቸው። እንደው ጥሬ ሳይዝ ከቤቱ እመሙ ብቻ ታይቶት ከእናቱ ቤት በሶ እንኳን ሳይዝ ጥሬ ሳይዝ የወጣው ሰው አንድ ቀን እንጀራ እንኳን ሳይበላ አይውልም። እሳቸው ደጅ የወደቀ ሰው አይገርም? ሳይለምን እንዲሁ ይበላል። የበረከት አባት። አሁንም በድጋሚ በረከታቸው ይደርብን እና አቡነ ተክለ ሃይማኖት ደጅ ልሂድ ብላ ባሏን አማከረችው። እዛ ደግሞ ሰው ያስፈልግሻል። አልፈልግም ሰው አለች። እስቲ ዛሬ ግድ የላችሁም ሰው አልፈልግም በሉ እስቲ። ማን ያስፈልገናል ግለኛ? ማን ብቻ ወዳጅ ይሁነን? ማን ብቻ ዘመድ ይሁነን? ማን አቅም ይሁነን? ማን ጉልበት ይሁነን? ማን መድኃኒት ይሁነን? የታመነው መድኃኒት ኢየሱስ ክርስቶስ ለእናንተ መድኃኒት ይሁናችሁ፣ አቅም ይሁናችሁ፣ ጉልበት ይሁናችሁ። ዛሬ የምንፈልገው መድኃኒት ኢየሱስን ነው። ማንን? ከሱ ውጪ መድኃኒት አለ ወይ? በቃ ተክልዬ ሰው አልፈልግም፣ አንተ አድርሰኝ ተመለስ አለችው። ከዛ ቤት ልከራይልሽ አላት። እየሰማችሁ ነው? እኔማ ከሞቀው ቤት ወጥቼ ቤት ተከራይቼ ጻድቁን አልለምናቸውም። ማንኛውም ጸበልተኛ እንደሚለምናቸው መጠለያ ላይ ውሰድና ጣለኝ አለችው። መጠለያ ላይ ወደቀች። ህመሟ እየባሰ መጣ። አንድ ቀን ጸበል ከተጠመቀች ሁለተኛው ቀን ላይ እንደምንም ጸበል መጠመቅ አልቻለችም። እና እባካችሁ ብላ ለነፍሳቸው ያደሩ ሰዎች በጀሪካን ያመጡላታል። ከዛ ደግሞ አሁንም አንዳንድ አባቶችን እያስቸገረች አጥምቁኝ ትላለች። በተኛችበት እዛው ያጠምቋታል፣ ጸበል ያጠጧታል። አንዳንድ ደግሞ ደጋግ ክርስቲያኖች አይጠፉም፣ በየጸበሉ እምነት ይቀቧታል የተክልዬን። አንድ ቀን ሁሉም ነገር ሲብስብን በቃ ከአቅማችን በላይ ሲሆን የምናወራው ነገር አለ። በቃ ምሕረት ካልተፈቀደ ታድነኝ ዘንድ ፈቃድ ካልሆነ እባክህን ሞቴን አስተካክለልኝ፣ በሰው እጅ አትጣለኝ አማኑኤል፣ የሰው እጅ አታሳየኝ እባክህን ብለን ለምነዋለን አይደል? ጥሩ ኑሮ መኖርን መናፈቅን ተውና ጥሩ ሞት እንመኛለን። የዛንችን ቀን በውስጣችሁ ያለች ተስፋ ተመናምና ስታልቅ አማኑኤል ይደርስላችኋል። በቃ ሞታችሁ መመኘት በምትጀምሩባት በዛች ቅጽበት አቅም አጣሁ ስትሉ እግዚአብሔር መጥቶ አቅም ይሆናችኋል፣ ጉልበት ይሆናችኋል።
ከፊት ለፊታችሁ ጉድጓድ እየታያችሁ እንደምትሞቱ እርግጠኛ ሆናችሁ፣ አማኑኤል ግን ከመጣ እንደሚያነሳችሁ እርግጠኛ ነው። ነገራችሁ እንደሚለውጥ እግዚአብሔር እርግጠኛ ነው። በእናንተ የሚያዩት ሰዎች እንደምትሞት እርግጠኛ ናቸው። የሚያያት አማኑኤል ግን እንደምትድን እርግጠኛ ነው በሷ። እስቲ እግዚአብሔር በእኛ እርግጠኛ ነው በሉ እስቲ። እንደሚያድነን፣ እንደሚፈውሰን፣ ቀን እንደሚያወጣልን፣ የተሻለ ቀን እንደሚመጣ፣ ነገሩን እንደሚያስተካክል፣ እንዲህ ባለ ህይወት እንደማይተወን ማን እርግጠኛ ነው? በቃ ጠብቆት እሱን። ስመር እግዚኦ ከመ ታድነን እያላችሁ፣ ታድነኝ ዘንድ ፈቃድ ይሁን፣ ትጎበኝ ዘንድ ፈቃድ ይሁን፣ ታነሳኝ ዘንድ ፈቃድ ይሁን እያላችሁ ጠብቁት። እና አንድ ቀን እንዲህ አለች፣ ተክልዬ እርሶ ደጅ እኮ የተቀበረ ቃል ኪዳን አለው፣ የማልምረውም ከደጅ አላስቀብረውም ብለዋል እና እዚሁ ሞቼ እዚህ እንድቀበር እባክዎትን የእርሶ ጸሎት ይርዳኝ ብላ ለመነች። ማንን? ተክልዬን። ሌሊቱን ብርሃነ ዓለም ብፁዕ ወቅዱስ አቡነ ተክለ ሃይማኖት ጻድቁ በራእይ የተገለጡላት፣ የተሸፈነላባችሁን ነገር ሁሉ ኢየሱስ ክርስቶስ ይግለጥላችሁ። አላሳይ ያላችሁን ጨለማ ሁሉ በሕይወታችሁ፣ በትዳራችሁ፣ በጤንነታችሁ ያለውን ሁሉ ይግለጥላችሁ። በድንግዝግዝ ውስጥ ያላችሁ ሁሉ ያብራላችሁ መድኃኔዓለም። ተክልዬ መጡና ልጄ አሏት። ልጄ ይበለን። ልጄ አሏት። ያንቺ ጉዳይ የተያዘው አሏት። እስቲ የኔ ጉዳይ የተያዘው በሉ። እመቤታችን የያዘችው ይኖራል፣ ሰማዕቷ የያዘችው ይኖራል፣ ቅዱስ ዑራኤል የያዘው ይኖራል፣ አቡነ ሐራ የያዙት ይኖራል። ማ ጋር እንደተያዘ አናቅም። ዛሬ ግን ጉዳያችን ሰማዕቷ ጋር ነው። ታድርገዋ፣ ትፍታዋ፣ ታስተካክለዋ፣ ታስምረዋ፣ ነገሩን ሁሉ ትቀይርልና። ያንቺ ጉዳይ ያለው መድኃኔ ዓለም ያንቺን ነገር ለቅዱስ ገብርኤል ሰጥቶታል አላት። ለማን? ለማን? ከዛ በኋላ ይሄንን ብሎ ተሰወረኝ ብላ ለአባቶች ትናገራለች። በይ በርቺ፣ ዝም ብለሽ ጸልይ፣ እዚሁ ጽኚና ጠብቂው አሏት። በሌላ ጊዜ አሁንም አቡነ ተክለ ሃይማኖት በሕፃን ልጅ ተመስለው መጥተው የአንቺ ጉዳይ ያለው ቅዱስ ገብርኤል ጋር ነው አሏት። ይሄ ነገር እኮ አሁንም ተደገመ አሏት። ነገር በስንት ይጸናል? ሶስተኛ ከተመለከትሽ ጸሎት አድርገን እንጠቁምሻለን፣ እንመራሻለን አሏት። ይሄ ነገር አሁንም በዛው ሳምንት ሲደገም መጥታ ለአባቶች ስትናገር ከደብረ ሊባኖስ ትንሽ ኪሎ ሜትር ላይ ፍቼ የሚባል ከተማ አለ። እዛ ከተማ ደግሞ ቅዱስ ገብርኤል አለ። እየሰማችሁ ነው። በአቅራቢያ ያለ ቤተ ክርስቲያን ቅዱስ ገብርኤል እዛ ነው። ወደዛ እንላክሽ ሂጂ እና ለምኚው ቅዱስ ገብርኤልን አሏት። እሺ ብላ ወደ ፍቼ ከተማ ሄደች። መጠለያ ውስጥ ተቀመጠች። አሁን እኔ ተክልዬን እየተማጸንኩ ነበረ። ቅዱስ ገብርኤል ለካስ እኔን ለማዳን ከእግዚአብሔር የተላክ መልአክ ነህ እያለች በቃ እግዚአብሔርን ታመሰግናለች። ሐኪም ተልኮልኛል፣ ዶክተር ታዞልኛል አለች። ዛሬ በዚህ ጉባኤ ውስጥ ያላችሁ የታዘዘችልን ሐኪም ቅድስት አርሴማ ናት። ደስ ይበላችሁ። እኛ ሊፈውስ እግዚአብሔር ለእኛ ያዘዘልን ሐኪማችን ፈዋሻችን ቅድስት አርሴማ ናት። ዛሬ በዚህ ጸበል ዙሪያ ያላችሁ፣ በዚህ ቅጥረ ግቢ ውስጥ ያላችሁ ቅድስት አርሴማ ካላችሁበት በሽታ ተገላግላችሁ እና ለካ ቅዱስ ገብርኤል ከእግዚአብሔር የተላክልኝ ሐኪሜ አንተ ነህ እያለች ስታመሰግነው ምን እንዳለች ታውቂያላችሁ? ህመሙ እየበረታ ነው አይደል? እየሰማችሁ ነው። እግዚአብሔር ተስፋ ሰጥቷት ትድኛለሽ የሚል ተስፋ ሰጥቷት፣ ህመሟ ግን እየጨመረ ነው። ልብ አድርጉ። ምኗ እየጨመረ ነው? ምኗ እየጨመረ ነው? ልክ አብርሃምን ትወልዳለህ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት ብሎት አብርሃም 99 ዓመቱ ነው። ሚስቱ 89 ዓመቱ ነች። የሰማችሁ ነው እንዴ? 89 ዓመት እስኪሞላት ሚስቱ ግን ልጅ አልነበራትም። እድሜው እየጨመረ ነው። እግዚአብሔርስ በየትኛው ዘመን እንደሚሰራ ምን ታውቃላችሁ? ዝም ብላችሁ ስመር እግዚኦ ከመ ታድኅነኒ ነው። ታድነኝ ዘንድ ምን ይሁን? ምን ይሁን? በቃ የእግዚአብሔር መምጫው ቀን መቼ እንደሆነ ምን ይታወቃል? ህመሙ ሊጨምር ይችላል። ተስፋም ሊሟጠጥ ይችላል። ተስፋ ልንቆርጥ እንችላለን። ነገሮቻችን ሁሉ ሊጨልሙ ይችላሉ። አሁን ህመሙ እየባሰባት ሲመጣ ቅዳሴ እየተቀደሰ ነው። ገብታ ማስቀደስ አትችልም። መጠለያዋ ላይ ቆማለች። ካህኑ ቅዳሴውን ጨርሶ እያሳለመ እያለ እሷም እንደምንም ተነሳች ከተኛችበት መጠለያ የካህኑን በረከት ልትቀበል ልትሳለም ጠጋለችና ካህኑን አንድ ነገር አለችው። ልብ አድርጋችሁ ስሙ። ዛሬ እግዚአብሔር በካህናት በአባቶቻችን እጅ ላይ ያስቀመጠውን ፈውስ ያልታያችሁ ሰዎች ዛሬ እንዲታያችሁ የሰማችሁ ይናል። ወደ ካህኑ ጠጋለችና አባቴ ሁሉንም ባርከው አሳልመው ሲጨርሱ ወደ ውስጥ እንዳይገቡ እባኮትን በሚያገለግሉት እግዚአብሔር በታማኙ መልአክ በቅዱስ ገብርኤል ልለምኖት አለቻቸው። ካህኑ ደነገጡ። እንዲህ ሲሉ ባሉ እሺ የኔ ልጅ ጠብቅሻለሁ አሏትና ህዝቡን ሁሉ አሳልመው ህዝቡ ወደ ቤት ሲሄድ እሷ ብቻና ካህኑ ቀሩ። ማንና ማን? እሷና ማን ቀሩ? ካህኑ ቀሩ። ካህኑ ጋር አጠገብ ቀረበችና እኔ ካንሰር የሚባል በሽታ አለብኝ፣ ተክልዬ ነበር የወደኩት። ጻድቁ ያንቺን ነገር የያዘው ማን ነው ብሎ ነግሮኛል አለች። ቅዱስ ገብርኤል ብሎኛል። ዛሬ ሌሊቷን ቁጭ ብዬ ነው ያደርኩት በመከራ ሰልችቶኛል። ቅዱስ ገብርኤል ግን ዛሬ የሚገላግለኝ ይመስለኛል። እባኮትን የኢየሱስ ክርስቶስ ስጋና ደም በፈተቱበት እጆት፣ የሰማችሁ ነው። ታቦቱን በዳሰሱበት እጆት እስቲ ግንባሬን ዳሱልኝና እፍ በሉብኝ አለቻቸው። ማን ይሆን ያመለከታት? ማን ይሆን የጠቆማት? አያችሁ፣ ካህኑ እንደ እምነትሽ ይሁንልሽ፣ እንደ እምነትሽ ይደረግልሽ ብለው በእጆቻቸው ፊቷን ዳሰሱና ሆዷንም ጀርባዋንም መታ አደረጉና ግንባሯ ላይ እፍ አሉባት። ቅዱስ ሚካኤል ባህራን የተሸከመውን የሞት ደብዳቤ እፍ ቢልበት ወደ ሕይወት ወደ ሹመት እንደቀየረው የእሷንም ነገር ለካ በካህኑ ሞቷን ወደ ሕይወት ቀይሮላት ኖሯል በዛ ቅጽበት። ከዛ ይህንን እፍ አሉ። እሷ ተመልሳ ወደ መጠለያዋ መጣች። የማታውቀው ሰላም የማታውቀው ደስታ ከበባት። ሲብረከረኩ የነበሩ እግሮቿ ጸኑላት። ምንድን ነው ያገኘኝ በዚህ ቅጽበት? ምንድን ነው ማላውቀው ሰላም የከበበኝ ትላለች። ያ ሰላም የመድኃኔ ዓለም ሰላም ነው። ያ ያቆማት ስም ኢየሱስ የሚለው ስም ነው። ማን የሚለው ስም? ከዛ መጠለያዋ ላይ እንደተኛች አቡነ ተክለ ሃይማኖት አልነበሩ ሲገለጡ የነበሩት? አረ በስመ አብ! ብርሃናዊው መልአክ ቅዱስ ገብርኤል መጣ። መጣና ቅዱስ ገብርኤል እንዲህ አላት፣ የሰማችሁ ነው ልጄ፣ ዛሬ መጥቻለሁ፣ የመጨረሻሽ ቀን ነው አለዋት። ዛሬ በዚህ ቤት ውስጥ የመጨረሻ ያደርግላችሁ፣ መከራ የሰለቻችሁ የመጨረሻ የምትጎበኙበት ቀን ይሁንላችሁ። በቃ ህመማችሁን በዚህ ቦታ ትላችሁ የምትሄዱ ያድርጋችሁ። መከራችሁን በዚህ ቦታ አራግፋችሁ የምትሄዱ ያድርጋችሁ። በቃ የመጨረሻሽ ነው አለና ልክ ቅዱስ ገብርኤል ስትናገር ነው ካህኑ ግንባሬን እንደዳሰሰኝ አለች። የሰማችሁ ነው። ሆዴንም ጀርባዬንም እንደመታው ቅዱስ ገብርኤል እንደዛ አደረገና ግንባሬ ላይ ልክ እንደ ቄሱ እፍ አለብኝ አለች። ምን አለብኝ? ምን አለብኝ? ከዛ በኋላ እንዲህ አላት፣ ዝም ብለሽ በርቺና እዚሁ ቆይ። አካላዊ የሆነ ለውጥ ከሆነ ጊዜ በኋላ ታያለሽ። የደረቀና የጠወለገው መልክሽ ይመለሳል። የደረቀው ጸጉርሽ ማብቀል ይጀምራል አላት። ተስፋታ ቤቷን ትታ ልጆቿን በትና የወጣችው እግዚአብሔር መልአክ ልኮላት አነሳት። ዛሬ ሰማዕቷን ልኮ ነገሮቻችን ሁሉ እንዲያደርጉ ያስተካክልልን። ታማ የወጣችው ሞትን አቅዳ የወጣችው ሴትዮ እሞታለሁ ከሞትኩኝም ተክልዬ ደጅ እቀበራለሁ ብላ ወጥታ፣ አይ ተክለ ሃይማኖት ጻድቁ፣ አይ ቅዱስ ገብርኤል፣ አይ እግዚአብሔር የሚሰራው ስራ። ዛሬ ጅሩ ሂዱ፣ ዛሬ ሲሪንቃ ሂዱ፣ ዛሬ ይርጋለም ሂዱ፣ ዛሬ ወደ ጎንደር ወደ ጭልጋ ሂዱ፣ ዛሬ እዚህ ቢሾፍቱ ደብረ አሚን ተክለ ሃይማኖት ነው። ቅድስት አርሴማ በአልጋ የመጣውን በእግር ትመልሳለች። ካንሰሩን ትፈውሳለች። HIV ውን ትፈውሳለች። ስኳሩን ትፈውሳለች። ኩላሊቱን ትፈውሳለች። ጉበቱን ትፈውሳለች። ደም ግፊቱን ትፈውሳለች። በነርቭ የታመመውን ትፈውሳለች። በአጋንንት የታሰረውን ትፈታለች። ኧረ ለቅድስት አርሴማ በደንብ አድርጋችሁ እና ከአንድ ወር በኋላ ልክ በወሩ በ19 የቅዱስ ገብርኤል ቀን ተላጭቶ ወድቆ ረግፎ የነበረው ጸጉሯ ልክ እንደ ጎፈሬ ታውቃላችሁ፣ ወንዶች ትንሽ አሳጥረው ሲቆረጠው ጸጉራቸው ምንድን ነው የሚባለው? ምን ጎፈሬ? ጎፈሬማ ከፍ ያለ ነው እንጂ አይ ወንዶቹ ይታወቃሉ፣ ሌሎቹ ጎፈሬዎቹ። እና ልክ እንደዛ ጸጉር በቅሎላት በእግዚአብሔር ፊት ለፊት ምስጋና ቀረበች። ለምን ይመስላችኋል ይህንን የምነግራችሁ? ምክንያት ሳይኖረኝ የነገርኳችሁ መሰላችሁ? ደጅ የምጠኗት የቢሾፍቷ ቅድስት አርሴማ፣ በዚህ ያላችሁ ብዙ ተአምር እዚህ ቦታ ቆሜ እኔ አይቻለሁ። ብዙ ነገር ተደርጎላችኋል። ይሄንን ተአምር ስናገር በሚዲያ ያሉ ብዙ ምዕመናን ይሰሙታል። ፈውስ የናፈቃችሁ፣ ምሕረት የፈለጋችሁ፣ ታማችሁ በአልጋ ላይ ያላችሁ ኑ ደብረ አሚን ቅድስት አርሴማ፣ ኑ ቢሾፍቱ ቅድስት አርሴማ። እዚህ ደብረ ዘይት ላይ ቅድስት አርሴማ ሩቅ ሳትሄዱ የምትሰራው ታምር አለ። በአዲስ አበባም በዙሪያ ያሉ ምዕመናን መጥተው ይፈወሱ አይደለ? ጥሪ እኮ እያስተላለፍን ይፈወሱ አይደለ? የእኛ እናት ማትፈታው አለ ወይ? የእኛ እናት ማታስተካክለው አለ ወይ? በተሰጣት ቃል ኪዳን የሁላችንንም ነገር አስተካክልናለች። ለቅድስት አርሴማ ከፍ ያለ ምስጋና አቅርቡልን። ስመር እግዚኦ ከመ ታድነኒ፣ አዎ ታድነኝ ዘንድ ፈቃድ ይሁን ብላ ከቤቷ ወጥታ ተፈውሳ እንደመጣች፣ እነዛ ቅዱሳን ሐዋርያት በአውሎና በወጀብ ወደ ባህር ሊወድቁ የነበሩትን አድነን ብለው እግዚአብሔር እንዳዳናቸው፣ እኔና እናንተም ካለንበት ነገር ፈውሰን አድነን ስንለው እግዚአብሔር ያድነናል፣ ይፈውሰናል። ስለዚህ ዛሬ የድነታችን ቀን ነው። የሚያድነን ደግሞ መድኃኔ ዓለም ነው። የሚፈውሰን መድኃኔ ዓለም ነው። የሚጠግነን መድኃኔ ዓለም ነው። ያበረታን መድኃኔ ዓለም ነው። የሰበሰበን መድኃኔ ዓለም ነው። ቀን ያወጣልን እሱ መድኃኔ ዓለም ነውና ስላዳነን፣ ስለፈወሰን፣ ወደፊትም ስለሚያድነን፣ አብሮነቱ ስላልተለየን፣ ስለ ቸርነቱ፣ ስለ ጠብቆቱ፣ ስለ በዛው ምሕረቱ ለአማኑኤል ለአምላካችን ለኢየሱስ ክርስቶስ ከምድር እስከ አርያም ለእሱ ምስጋና ይሁን። እልል ብላችሁ ላዳናችሁ ለአማኑኤል፣ ለፈወሳችሁ ለአማኑኤል፣ ለተቤዣችሁ ለአማኑኤል፣ ነፃ ላወጣችሁ ለአማኑኤል፣ ለምናመልከው ለምንሰግድለት እልልታ የሚገባው እሱ ነው። አምልኮ የሚገባው እሱ ነው። ውዳሴ የሚገባው እሱ ነው። ክብር የሚገባው እሱ ነው። በሰማይና በምድር የሚመለክ እሱ ነው። ከእሱ ውጪ አምላክ የለም፣ አናመልክም። በሰማይና በምድር ጉልበት ሁሉ ለኢየሱስ ክርስቶስ ይስገድና ይንበርከክ ይላልና የምንንበረከክለት ጌታ ደግሞ አያሳፍረንም። በቅዱሳን ጸሎት ይፈውሰናል። ያስተማረን የመከረን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።